ፈተና የሌለበት እሱ ሐሰተኛ ክርስቲያን ነው። መንገዱም አልጋ ባልጋ ነው። ፍጻሜው ግን በክርስቶስ ቀኝ ሳይሆን በግራው መቆም ነው። ያኔ ጥርስ ማፋጨት ብቸኛው አማራጩ ነው። እናንተ ግን ከእንደዚህ አይነት ሰው ፈቀቅ በሉ። መንገዱም ወደ ጥፋት ነውና ከሰፊው መንገድ እየራቃችሁ ጠባቧን የክርስቶስ መንገድ ምረጡ። ክርስቶስ በመሰረታት ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት ባጸኗት እምነታችሁ ጽኑ። ከቀደሙት አባቶቻችሁ መንገዳቸውንና ሕይወታቸውን እያያችሁ በእምነት ምሰሏቸው። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ በክርስትና ሕይወት ስለ መጽናትና የቀደሙትን አባቶቻችን የእምነት ፍሬያቸውን እያየን በእምነት እንድንመስላቸው እንዲሁም ስመ ክርስትናን ተጠቅመው ራሳቸው ስተው ሌሎችን ከሚያስቱ ሐሳውያን እንዴት መጠበቅ እንዳለብን ያስተማሩትን ድንቅ ትምህርት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። የክርስትና ሕይወትን ጉዞ መጀመር ቀላል ቢሆንም ዳገት የሚሆነው መፈጸሙ ነው ያሉት አባታችን አባ አምሃ ኢየሱስ ይህንን ስል ክርስትናን ለማክበድ አይደለም፣ ነገር ግን ሁሌም ትልቅ ነገር ትልቅ ዋጋን እንደሚያስከፍል ለማጠየቅም ነው በማለት አሳስበው የክርስትና ሕይወትን አቅልለው የተመላለሱ ምዕራባውያን ሕይወታቸውን ከቅዱስ ቃሉ አንጻር መኖር ሲከብዳቸው የዓለምን ኑሮና አስተሳሰብ ወደ ቤተ ክርስቲያናቸው በማስገባት ዛሬ ላይ የምዕራቡ ቤተ ክርስቲያን የተመሳሳይ ጾታን ጋብቻ በይፋ እስከ መፈጸምም ደርሰዋል። መምህራኖቻቸውም የሚያስቡት ስለ መንጋው ሳይሆን ስለ ምድራዊ ሕይወታቸው ነው። ትውልዱ ቢጠፋ እነሱ ግድ አይሰጣቸውም። ስለ ምጽአት ቀን ሲጠየቁም ዛሬን ልኑር በማለት በምጸት ይመልሳሉ። ታዲያን የፈሩት ይደርሳል እንደሚባለው ዛሬ ላይ በሀገራችን ኢትዮጵያ እንደነዚህ አይነት መምህራን ከቅዱስ ሲኖዶስ አንስቶ እስከ ሀገረ ስብከት እየበዙ ሲሆን ስለ ሕዝበ ምዕመኑ ምንም ሳይጨነቁ የራሳቸውን ጥቅም ለማስከበር ሲሮጡ ማየት ከጀመረን ሰነባብተናል። ታዲያን በዚህ ግራ በገባው ዘመን ምዕመኑ ምን ማድረግ አለበት ያለን እንደሆነ ለእውነት ያደሉ አባቶችን ለይቶ በማወቅ ትምህርታቸውን በመቀበል እንዲሁም ራስን ዕለት ዕለት ለመንፈሳዊ ሕይወት በማትጋት በእምነት መጽናት ነው። መቼም ሰው ፍጹም አይደለምና ይስታል። አባቶችንም ዓለም ሊያስታቸው ይችላልና የቃላቸውን ብቻም ሳይሆን የምግባራቸውን ፍሬ ማየቱ ተገቢ ነው። ንስጥሮስን የሚያህል ትልቅ አባት፣ አርዮስን የሚያህል ትልቅ ሊቅ እንዲሁም ሌሎች አባቶችም በዓለምና በትምህርት ሲስቱ ዘመን አሳይቶናል። ታዲያን የእኛም አይኖች አባቶቻችንን ብቻ ተመልካች እንዳይሆን ይሄ በቂ ማሳያ ነው። ስለዚህም የእምነት ጀማሪና ፈጻሚ የሆነውን ክርስቶስን እያየን የራሳችንን መዳን መፈጸም ይገባናል። ክርስቲያን መሆን የተግባር ሰው መሆን ከማመንም ባለፈ የምግባር ሰው መሆንን ይጠይቃል። ለዚህም ደግሞ በየዕለቱ ቃለ እግዚአብሔርን ማንበብና ከእውነተኛ ከመምህራን እግር ስር ቁጭ ብሎ መማር እናም መጠየቅም ይገባል። ያኔም ከራሳችን አልፎ ለቤተ ክርስቲያን ደጀን መሆን እንችላለን። ለመንፈሳዊ እድገት ጥረት የምናደርግ፣ የሃይማኖታችንን ዶግማና ቀኖና ጠንቅቀን የምናውቅ፣ ለምንጠይቀው ሁሉ አጥጋቢ ምላሽ የምንሰጥ፣ በአጠቃላይ የተሟላ መንፈሳዊነት ትጥቅን ያለን የእምነት አርበኞች ከሆነ አሁን ቤተ ክርስቲያን ከኛ የምትፈልገውን ድርሻ ተወጣን ማለት ነው። ሐዋርያው ቅዱስ ጳውሎስ የክፉውን ፍላጻዎች ሁሉ ልታልፉ የምትችሉበትን የእምነት ጋሻ አንሱ፣ የመዳንንም ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው በማለት በኤፌሶን መጽሐፍ ምዕራፍ 6 ከቁጥር 17 ያስተምረናል። ቅዱስ ጴጥሮስም ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር የተዘጋጃችሁ ሁኑ ብሎ ያስተማሩንን ቃለ እግዚአብሔር ማወቅ ከምንም ጋር የማይነጻጸር የምዕመናን ድርሻ መሆኑን ሲነግሩን ነው። መማራችንና በቃሉ ማደጋችን ትዕግስተኞችና አስተዋዮች እንድንሆን ይረዳናል። በኦርቶዶክስ ተዋሕዶ ሃይማኖታችን በጥንታዊት ቤተክርስቲያን ላይ የሚሰነዘሩ ፍላጻዎችን ከመመከት አንጻርም እኛ ምዕመናን የድርሻችንን ዕቅበተ እምነት ስራ መስራት የምንችለው የእግዚአብሔርን ቃል በየዕለቱ ስንማርና ስናነብ ነው። ነገር ግን በክርስትና መበርታት በቃሉ መታነጽ እንደምናስበው ቀላል አይደለም። እስከ ሰማዕትነትም ድረስ ሊያዘልቅ የሚችል ትልቅ ተጋድሎን የሚጠይቅም ጭምር ነው። በራእይ መጽሐፍ ምዕራፍ 2 ከቁጥር 10 እስከ ሞት ድረስ የታመንኩን የመባሉም ዋና ምክንያት ይሄ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ዕለተ ምጽአቱ ባስተማረበት የወንጌል ክፍልም ከዚህ ኃይለ ቃል ጋር በእጅጉ አንድ በሆነ መንገድ እስከ መጨረሻው የሚጸና እርሱ ይድናል በማለት ያስተማረው ትምህርት መፈጸም እንደመጀመር ቀላል እንዳልሆነ የሚያስረዳ ነው። ዛሬ በብዙዎቻችን ሕይወት እንደሚስተዋለው ክርስትናችንን የምንገልጥባቸው አገልግሎቶችና አኗኗሮች፣ አካሄዶችን ለመጀመር ያህል ልንጀምራቸው እንችላለን። በጀመርንበት ልክና ከፍ ሲልም በመንፈሳዊ እድገቶች ቀጥለን ለመፈጸም ግን እንቸገራለን። በንስሐ ጀምሮ በንስሐ መፈጸም፣ በመንፈሳዊነት ጀምሮ በመንፈሳዊነት መፈጸም፣ በቁርባን ጀምሮ በቁርባን መፈጸም፣ ጸንቶ መቆየት፣ በመንፈስ ቅዱስ ፍሬዎች ጀምሮ በዚያው ቀጥሎ መፈጸም ተቸግረናል። ይልቁንም ሐዋርያው እንደመሰከረው በመንፈስ ጀምረን በስጋ የምንፈጽም ሰዎች ቁጥራችን እያሻቀበ ነው። የመንፈስ ቅዱስን ስራ ከጀመራችሁ በኋላ የስጋን ሕግ ልትሰሩ ትችላላችሁን እንዳለ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ምዕራፍ 3 ከቁጥር 3 ይሁዳ በሐዋርያነት ጀምሮ በምንደኝነት፣ ዴማስ በስብከተ ወንጌል ጀምሮ በፍቅረ ዓለም ፈጽመዋል። በመንፈስ ጀምረን በስጋ፣ በመልካምነት ጀምረን በክፋት፣ በቅንዓተ ቤተ ክርስቲያን ጀምረን በለዘብተኝነት የምንፈጽም ሰዎች ዳግም ወደ ነበርንበት ሕይወት መመለስ እጅግ አስቸጋሪ እንደሆነ ልንገነዘብ ይገባል። ሐዋርያው ቅዱስ ጳውሎስ ይህንን በተመለከተ ለዕብራውያን ክርስቲያኖች ሲያስተምራቸው አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ ማደስ የማይቻል ነው በማለት በምዕራፍ 6 ከቁጥር 4 ተናግሮናል። ከጀመርነው መንፈሳዊ ሕይወት ወደ ኋላ ማፈግፈግ ጥፋቱን አደገኛ መሆኑን ቅዱስ ጳውሎስ በምን አይነት መልኩ እንደገለጸው እናስተውል። ሰው ፈቃደ እግዚአብሔርን ፈጽሞ በስጋ ሆነ በነፍሱ ሊያገኝ የፈለገውን መልካም ነገር ሁሉ ለማግኘት እስከ መጨረሻ መጽናት ያስፈልገዋል። ልንጾም፣ ልንጸልይ፣ ልንሰግድ፣ ልንመጸውት፣ ልንቆርብ፣ ልናገለግል እንችላለን። በእነዚህ የመንፈሳዊ ሕይወት ጉዞዎች ውስጥ በሚገጥሙን ውጣ ውረዶች ተሸንፈን እንደገና ወደኋላ የምንንሸራተት ከሆነ ግን እግዚአብሔርን እናሳዝናለን፣ ስጋንም ነፍስንም እንጎዳለን። ሐዋርያው ለዕብራውያን ክርስቲያኖች አጽንዖት ሰጥቶ ካስተማራቸው ትምህርቶች መካከል አንዱም ይህንኑ ነው። የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል በማለት አያይዞም ገና ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል አይዘገይም፣ ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በሱ ደስ አይላትም ይለንና ምን መሆን እንደሚገባን ሲያስተምረን፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም በማለት በጀመሩት መንፈሳዊ ነገር መጽናት ታላቅ ነገር መሆኑን በዕብራውያን መጽሐፍ ምዕራፍ 10 ከቁጥር 36 ይነግረናል። እኛም ከብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ እንማር፣ በሰማዕትነት የተደመደመ አገልግሎታቸውን ዘወትር እናስብ። ከብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስም የምንማረው ትልቅ ትምህርት በመከራ፣ በእሳት፣ በፈተና ማዕበል፣ በአገልግሎት ውጣ ውረድ እየተመላለሱ እስከ ፍጻሜ በመንፈሳዊነት ጸንቶ ለክብር መብቃትን ነው። ቅዱስ ጴጥሮስም ከጀመሩ በኋላ የማፈግፈግን አስከፊነት ሲገልጽ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ዕውቀት ከዓለም እርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛቸው የባሰ ይሆንባቸዋልና አውቀውት እስከተሰጣቸው ከቅድስት ትእዛዝ ከሚመላለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና ውሻ ወደ ትፋቱ ይመለሳል፣ ደግሞም የታጠበች እርያ በጭቃ ለመንከባለል ትመለሳለች እንደሚል እውነተኞች ምሳሌዎች ሆነባቸዋል በማለት በሁለተኛ ጴጥሮስ መልእክቱ ምዕራፍ 2 ከቁጥር 21 እስከ 22 በግልጽ አስተምሮናል። የሐዋርያት ልጆች ከሆንን መንገዳቸውን መንገዳችን ማድረግ ይገባናል። በመንገዳቸው ሳንመላለስ ከገቡበት መግባት አንችልም። ዛሬም በዓለም እንደሚስተዋለው ብዙ ሰው ከሐዋርያት መንገድ አፈንግጧል። የማፈንገጣችንን ማሳያ ምክርና ትምህርታቸውን መተዋችን፣ የእግዚአብሔርን ፍቃድ ንቀን ወደ ገዛ ፍቃዳችን ማዘንበላችን፣ በሚገጥሙን ፈተናዎች ውጣ ውረዶች ተስፋ ቆርጠን እምነታችን አንሶ ወደ ኃጢአት ተጨልጠን መግባታችን ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ ያልወጡበት የመከራ ዳገት፣ ያልወረዱበት የፈተና ቁልቁለት፣ ያልተመላለሱበት የውጣ ውረድ ሸንተረር የለም። ስለ ክርስቶስና ስለፈጸሙት አገልግሎት ተሰደዋል፣ ተገርፈዋል፣ በወህኒ ተጥለዋል። ሁሉንም አጥተው በክፉዎች ሸንጎ ፊት ቆመዋል። ሀገር ለሀገር ተንከራተዋል። ታምነውባቸው በነበሩ ሰዎች ተክደዋል። የካዷቸውንም ታግሰው ከእግዚአብሔር የተሰጣቸውን ጸጋ በገንዘብ ይሸጡ ዘንድ የደለሏቸውን ሰዎች ገስጸው አሳፍረዋል። እኛም ግርግር፣ ሁካታ፣ አጥፊ ፖለቲካ፣ ዘረኝነት፣ ግለኝነት፣ ስግብግብነት፣ ቀቢስ ተስፋ፣ ክህደት እንዲሁም ኑፋቄ በነገሰበት ግብረ ሰዶምና ተፈጥሯዊ ማንነትን መጠየፍ፣ ክፉዎች በክፋት መሰልጠንን ማቀንቀንን በጀመሩበት በዚህ ዘመን የቅዱስ ጴጥሮስና የቅዱስ ጳውሎስን ትምህርትና እምነት መያዝ፣ በመንገዳቸውን መጓዝ ውስብስብ ከሆኑ ችግሮችና ዓለም ከጋረጠብን መከራ መዳኛው መንገድ ነው እያለን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።